የቋንቋም የእውቀትም ክህሎታቸው ውስን ቢሆንም ልጆቻችንን ግን የምናስተምርባቸው መንገዶች ግን ይኖራሉ፣ አነሰም በዛ እንጂ ሁልጊዜ መርዳታችን ግን ምናልባት አንዳንዴ ልጆቻችን በራሳቸው መንገድ explore ሊያደርጉ፣ በራሳቸው መንገድ ችግሮቻቸውን እንዳይፈቱ ልንገድባቸውም እንደምንችል ማሰብ ያስፈልጋል። ስለዚህ በመጠቀም ነው ልጆቻችን ይዘን ቤት ውስጥ በሚንቀሳቀሱበት ጊዜ ሊሆን ይችላል፣ ከቤት ይዘናቸው በምንወጣበት ጊዜ ሊሆን ይችላል፣ በሚመገቡበት ጊዜ ሊሆን ይችላል። እንዴት እንዲህ እያልናቸው ምናልባት leading የሆኑ የሚመሩ ወደ መልስ የሚመሩ ጥያቄዎችን በመጠየቅ ደስ ያልተሰኙበት በእነሱ ደረጃ እያንዳንዱ ስሜት ለይቶ ያውቃሉ ማለት ቢቸግርም አዎንታዊ ይሁን አሉታዊ ስሜቶቻቸውን እንዲለዩ በማስቻል በተቻለ መጠን ከ problem solving ክህሎታቸው ማዳበር እንችላለን ማለት ነው። ታሪኮችን በማንበብ በታሪኩ ውስጥ ያሉ ገጸ ባህሪያትን በመጠቀም በተለይ ወይ ደግሞ መውጣት የሚፈልጉት ደረጃ ሊሆን ይችላል። እንደየእድሜ ደረጃቸው የሚያጋጥሟቸው ትንንሽ የሚመስሉን ከልጅነታቸው ጀምሮ ካዳበሩ ስሜታዊ ሆነው ያልተገባ ውሳኔ የሚወስኑ እንዳይሆኑ ያደርጋቸዋል። ችግሮቹ ሲገቡ ከምንም በላይ ምክንያታዊ አስተሳሰብን ነው እንጂ ስሜታዊ ሆነው ወደ ውሳኔ ልጆቻችን ሲቸገሩ ማየት አንችልም። በጣም እንራራና ልጆቻችን ከተቸገሩ ቶሎ መፍትሄ ለመስጠት በንግግር ከሆነ በንግግር፣ በድርጊት ከሆነ በድርጊት። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦና ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ልጆቻችንን ችግርን የመፍታት ክህሎት እንዴት አድርገን እናስተምር በሚል ርዕስ አብረን እንቆያለን። እንግዲህ በመሰረተ ሀሳብ ደረጃ ችግርን መፍታት ክህሎትን ልጆቻችንን ማስተማር የቱን ያህል አስፈላጊ እንደሆነና የቱን ያህል ጥቅም እንዳለው ከዚህ በፊት በነበረው በመጀመሪያ ክፍል ተመልክተናል። በዚህ ክፍል ምናልባት እንዴት አድርገን ነው ልጆቻችንን በዋነኝነት ችግርን የመፍታት ክህሎት ማስተማር የምንችለው የሚለውን እናነሳለን። እንግዲህ ይሄን ስንል ልጆችን ማስተማር ስናስብ ሁልጊዜም ያው እድሜን ከግምት ውስጥ ማስገባት አይቀሬ ነው እና በተለይ በሁለት ከፍለን ብንመለከተው ቅድመ መደበኛ ትምህርት ያልደረሱ ከዛ ባለፈ ደግሞ ለትምህርት የደረሱ ልጆችን የምናስተምርባቸው መንገዶች ሊኖሩ ይችላሉ። ምናልባት በመሃል ተመሳሳይ የሆኑ የምናስተምርባቸው መንገዶች እንዳሉ ታሳቢ አድርገን ማለት ነው። እንግዲህ ቅድመ መደበኛ ወይንም ለትምህርት ያልደረሱ ልጆችን በምን መንገድ ነው ክህሎት ነውና ከታች ከልጅነታቸው ጀምሮ መዳበር ያለበት ነገር ስለሆነ እንዴት አድርገን ነው የምናስተምረው የሚለውን አስቀድመን እናንሳ። እንግዲህ ለመደበኛ ትምህርት ያልደረሱ ህፃናት ብዙ ጊዜ ከ4 ዓመት በታች የሆኑ ህፃናትን ልጆች እንዴት አድርገን ነው ችግር የመፍታት ክህሎት የምናስተምራቸው? በተለይ የቋንቋም የእውቀትም ክህሎታቸው ውስን ቢሆንም ልጆቻችንን ግን የምናስተምርባቸው መንገዶች ግን ይኖራሉ፣ አነሰም በዛ። ስለዚህ ልጆቻችን በአንድም በእንቅስቃሴ ሊሆን ይችላል፣ በተለያየ መንገድ እንዳቅማቸው የሚቸገሩባቸው ነገሮች ይኖራሉ። ሁልጊዜ ሲቸገሩ እኛ መርዳት ምናልባት አስፈላጊ ሲሆን ጠቃሚ ሊሆን ይችላል እንጂ ሁልጊዜ መርዳታችን ግን ምናልባት አንዳንዴ ልጆቻችን በራሳቸው መንገድ explore ሊያደርጉ በራሳቸው መንገድ ችግሮቻቸውን እንዳይፈቱ ልንገድባቸውም እንደምንችል ማሰብ ያስፈልጋል። ስለዚህ የመጀመሪያው መንገድ የሚሆነው ምንድነው? ሁሉንም አጋጣሚዎች ከልጆቻችን ጋር ቁጭ ብለን መቼም እንደዚህ አይነት ነገር ሲያጋጥም እንደዚህ አድርግ፣ እንደዚህ ሲገጥም እንዲህ ብለን በቃል በንግግር በዚህ እድሜ ላይ ያሉ ልጆችን ማስተማር ከባድ ስለሆነ እያንዳንዱ በሚያጋጥማቸው እንቅስቃሴዎቻቸው ላይ ችግር ውስጥ በሚገቡበት ጊዜ ምናልባት አንዳንዴ ፍንጮችን በመስጠት መንገዶችን ቀስ አድርገን በማመላከት በተቻለ መጠን በራሳቸው መንገድ አነሰን በዛ የራሳቸው ጥረት አድርገው ከሚገቡበት ችግሮች ምናልባት በእንቅስቃሴ ውስጥ ሊሆን ይችላሉ፣ በጨዋታ ጊዜ ሊሆን ይችላሉ፣ ወይ አሻንጉሊቶቻቸው የሆነ የሆነ ነገር ሆኖባቸው ሊሆን ይችላል እና በተቻለ መጠን እነዛ ለነሱ ችግር የሆኑ ነገሮቻቸውን በራሳቸው መንገድ የሚፈቱበትን እድል መስጠት የምንችለው እያንዳንዱ አጋጣሚዎቻቸውን በመጠቀም ነው። ልጆቻችን ይዘን ቤት ውስጥ በሚንቀሳቀሱበት ጊዜ ሊሆን ይችላል፣ ከቤት ይዘናቸው በምንወጣበት ጊዜ ሊሆን ይችላል፣ በሚመገቡበት ጊዜ ሊሆን ይችላል። የሚቸገሯቸው እንደ ሰው የሚቸገሯቸው ነገሮች ይኖራሉ። ስለዚህ እነዛ ላይ ምናልባት መጠነኛ ድጋፍ በማድረግ በተቻለ መጠን ልጆቻችን በራሳቸው መንገድ ችግሮቻቸውን እንዲፈቱ ልንረዳቸው እንችላለን ማለት ነው። ስለዚህ የመጀመሪያው የሚሆነው አጋጣሚዎቻችንን ሁሉ ቤት ውስጥ አብረን engage በምናደርግባቸው አጋጣሚዎች ሁሉ ልጆቻችንን ችግር ውስጥ በሚገቡበት ጊዜ እነዛን እንደ መልካም አጋጣሚ ተጠቅመን problem solving skill ወይም ችግር የመፍታት ክህሎትን እንዲያዳብሩ ማስተማር እንችላለን ማለት ነው።
ከዛ ከፍ ሲሉ ምናልባት ቋንቋ ክህሎታቸው ትንሽ በመጠኑም ቢሆን እየዳበረ ሲመጣ ጥያቄዎችን፣ open የሆኑ ጥያቄዎች፣ ክፍት የሆኑ ጥያቄዎችን በመጠየቅ፣ የሆነ ነገር ሲሉ ለምን፣ ከዛስ፣ እንዴት፣ እንዲህ እያልናቸው ምናልባት leading የሆኑ የሚመሩ፣ ወደ መልስ የሚመሩ ጥያቄዎችን በመጠየቅ ልጆቻችን በመጠኑም ቢሆን የሚናገሯቸው ነገሮች አስበው፣ የሚያደርጓቸው ነገር አስበው፣ ምናልባት ከሚገቡባቸው ችግሮች ውስጥ የሚወጡበትን መንገድ ደግሞ አንጻራዊ በሆነ መንገድ በአቅማቸው ልክ እንዲያስቡ፣ አእምሯቸውን እንዲፈትሹ እድል መስጠት፣ አነስተኛ ጥያቄዎች እንደ አቅማቸው ልንጠይቃቸው የምንችልባቸው አግባቦችን መፍጠር ያስፈልጋል። ሌላው ልጆቻችን በተለይ በጣም ህፃናት የሆኑ ልጆች፣ ከ4 ዓመት በታች የሆኑ ልጆች እንዴት አድርገን ነው problem solving skill ወይንም ችግርን መፍታት ክህሎትን የምናስተምረው ስንል ስሜቶቻቸውን መግለጽ እንዲችሉ በማስተማር በቋንቋ እንዲለዩ። ለምሳሌ ህፃናት ሲታመሙ ዝም ብሎ ሊያለቅሱ ይችላሉ። ግን ምናልባት ስሜቶቻቸውን የቱ ጋር ያመመ፣ ህመም ምን እንደሆነ ስሜቱን በመግለጽ እንደዚህ ነው ወይ የሚያደርግ፣ እንዲህ ነው የሚያደርግ በማለት ምናልባት ካሉበት ችግር እንዲወጡ እንረዳቸው እንችላለን። በዚህ ሂደት ውስጥ ልጆቻችን የሚማሩት ነገር አለ። እንደዚህ አይነት ስሜቶች በሚሰማቸው ጊዜ ለወላጆቻቸው communicate ማድረግ እንደሚችሉ የምናሳይበት አንደኛው መንገድ ይሄ ነው። ስለዚህ ከችግሮች ውስጥ መውጣት የሚችሉበትን አንዳንድ ፍንጮችን በመስጠት ያላቸውን ስሜቶቻቸውን እንዲያውቁ፣ ህመም ከሆነ ህመም፣ ከዛ ባለፈ እንደዚሁ ልጆቻችን ምናልባት ደስ ያልተሰኙበት፣ በእነሱ ደረጃ እያንዳንዱ ስሜት ለይቶ ያውቃሉ ማለት ቢቸግርም አዎንታዊ ይሁን አሉታዊ ስሜቶቻቸውን እንዲለዩ በማስቻል በተቻለ መጠን ከ problem solving ክህሎታቸው ማዳበር እንችላለን ማለት ነው። ሌላው ልጆቻችንን problem solving skill የምናስተምርበት፣ በተለይ በጣም ህፃናት የሆኑ ልጆች የምናስተምርበት ሌላኛው መንገድ ምንድነው ስንል ታሪኮችን በማንበብ፣ በታሪኩ ውስጥ ያሉ ገጸ ባህሪያትን በመጠቀም፣ በተለይ ምን ቢያደርግ ይሻላል፣ እንደዚህ ያለው ወይ ገጸ ባህሪ ወይ እንዲሆነ ምን ቢያደርግ ይሻላል ታያለህ፣ ታያለሽ፣ ምን ያደረገ፣ ምን አደረገው እየተባለ በታሪኮች ውስጥ ያሉትን ነገሮች በታሪኩ ውስጥ ባሉ ገጸ ባህሪያት አማካኝነት ልጆቻችንን problem solving skill ልናስተምራቸው እንችላለን ማለት ነው። ስለዚህ ሌላኛው የምናስተምርበት መንገድ አንድም በመጽሐፍ፣ ሌሎችም ፊልሞች ላይም እንደዚሁ ልጆቻችን ችግሮች ውስጥ በሚገቡበት ጊዜ በ character ኡ ወይም ገጸ ባህሪው ምክንያት አድርገን በዛ ውስጥ ልጆቻችን ነገ ከነገ ወዲያ በተመሳሳይ ችግር ውስጥ ሲገቡ ከዛ ችግር ውስጥ እንዴት መውጣት እንደሚችሉ ማስተማር የምንችልበት ሌላኛው መንገድ መጽሐፍት፣ ፊልሞች እንደሆኑ ጎን ለጎን ልናስብ ያስፈልጋል። ብዙ ጊዜ ፊልሞችን እንደ ወላጅ አብረን፣ መጽሐፍቶችን አብረን ከልጆቻችን ጋር ማንበብ የሚጠቅመን አንደኛው መሰረታዊ ነገር ምንድን ነው? በዚህ በገጸ ባህሪያቶች ውስጥ ያሉትን ገጸ ባህሪያት ለይተው እንዲያውቁ፣ አልፎ ተርፎ ደግሞ በነዛ ገጸ ባህሪያት ውስጥ በሚያጋጥሟቸው ተግዳሮቶችን እንዴት እንዳለፉ በማስተማር እነሱም ነገ ከነገ ወዲያ በሕይወታቸው በሚያጋጥሟቸውን ችግሮች እንዴት ማለፍ እንደሚችሉ ለማሳየትም ጭምር ስለሆነ ማለት ነው። ስለዚህ ሌላኛው መንገድ በታሪኮች ውስጥ፣ በፊልሞች ውስጥ ባሉ ገጸ ባህሪያት አማካኝነት ልጆቻችንን ችግርን የመፍታት ክህሎትን ማስተማር እንችላለን ማለት ነው። ከዚህ ባለፈ ችግርን የመፍታት ክህሎት ልጆቻችን የምናስተምርበት መንገድ ሌላኛው መንገድ ምንድነው ስንል ተፈጥሯዊ ጉጉቶቻቸው በመጠቀም ልጆቻችን የሆነ ገና በተለይ በጣም ህፃናት የሆኑ ልጆች አካባቢያቸውን የመቃኘት፣ የመንካት፣ የመዳሰስ በጣም ከፍተኛ ጉጉት አላቸው እና ይሄ የማወቅ ጉጉታቸውን በመጠቀም ልጆቻችን በአንድም በሌላ በሚያጋጥሟቸው ትንንሽ በእድሜያቸው ልክ በሆኑ ተግዳሮቶችን እንዴት ማለፍ እንደሚችሉ እድሉን ሰጥተናቸው ያላቸውን ጉጉት በሚገባ ተጠቅመንበት ከችግር መውጣት የሚችሉበትን መንገድ ማስተማር እንችላለን። ከችግር መውጣት እንዴት እንደሚችሉ፣ መጫወቻው እምቢ ሲላቸው እንዴት ማድረግ እንደሚችሉ፣ ወይ ደግሞ መውጣት የሚፈልጉት ደረጃ ሊሆን ይችላል። እንደየእድሜ ደረጃቸው የሚያጋጥሟቸው ትንንሽ የሚመስሉን ለእነሱ ግን ትልቅ ችግር የሆኑ ነገሮችን እንዴት አድርገው መውጣት እንደሚችሉ በዛ እድሜያቸው ላይ ከነዛ ችግሮች መውጣት እንዲያዳብሩ አንደኛው የምንጠቀምበት ተፈጥሯዊ ጉጉታቸው፣ ልጆች የማወቅ ጉጉታቸውን በአግባቡ manage ካደረግነው በተቻለ መጠን ከችግር መውጣት የሚችሉበትን መንገድ ራሳቸው በራሳቸው መፈለግ ይችላሉ ማለት ነው። ምናልባት ለህፃናት ልጆች ይህን ያህል በተለይ ከ4 ዓመት በታች ቅድመ መደበኛ ትምህርት ለሆኑ ልጆች በዚህ መንገድ ችግርን የመፍታት ክህሎትን ማስተማር ከቻለ፣ ከፍ እያሉ ሲመጡ ደግሞ ተጨማሪ ይሄ ያለው ነባራዊ እንዳለ የሚቀጥል ሆኖ ሳለ ተጨማሪ ልጆቻችንን ከችግር መውጣት የሚችሉበትን ክህሎት ማዳበር የምንችልባቸው መንገዶች አሉ። ከነዛ መካከል አንደኛው ስሜቶቻቸውን እንዲለዩ በማድረግ፣ ቀደም ብለን ካልነው ጋር በተመሳሳይ ማለት ነው። ስሜቶቻቸውን ለይተው በስም እንዲያውቋቸው፣ ከዛም አልፎ ተርፎ ደግሞ እነዛን ስሜት በምን መንገድ ማስተናገድ እንዳለባቸው ማስተማር ያስፈልጋል። ብዙ ጊዜ ስለ ስሜት ስናወራ ስሜቶቻቸው ልጆቻችን ሲያውቁ፣ ስሜቶቻቸውን በሚገባ እንዴት መቼ መግለጥ እንደሚችል ከልጅነታቸው ጀምሮ ካዳበሩ ስሜታዊ ሆነው ያልተገባ ውሳኔ የሚወስኑ እንዳይሆኑ ያደርጋቸዋል። ችግሮች ውስጥ ሲገቡ ከምንም በላይ ምክንያታዊ አስተሳሰብን ነው እንጂ ስሜታዊ ሆነው ወደ ውሳኔ እንዳይሄዱ ያደርጋቸዋል። ስለዚህ በተቻለ መጠን ልጆቻችን ከታች ከልጅነታቸው ጀምሮ ስሜታቸውን ማወቅ፣ መለየት፣ ከዛም ባለፈ በምን መንገድ እንዴት መግለጽ እንዳለባቸው ከልጅነታቸው ማስተማር ነገ ከነገ ወዲያ በህይወታችን የሚያጋጥሟቸው ችግሮች ሲመጡ overwhelm ከመሆን ይልቅ በጣም ችግር ውስጥ ገብቶ መውጫ መግቢያው የሚጠፋቸውን ያልተገባ ውሳኔ ውስጥ እንዳይገቡ ከሁሉ በላይ የሚጠቅም መንገድ ነው ማለት። ስለዚህ ልጆቻችንን ስሜቶቻቸውን እንዲያውቁ፣ እንዲለዩ፣ እንዴት መቼ በምን ሁኔታ መግለጥ፣ ጤናማ በሆነ መንገድ ስሜታቸውን መግለጥ ማስተማር ሌላኛው ልጆቻችን ችግር የመፍታት ክህሎት ማዳበሪያ አንደኛው መንገድ ነው ማለት ነው። ሌላኛው ለትምህርት የደረሱ ልጆችን ምናልባት ከችግር መውጣት ክህሎት የምናዳብርበት መንገድ ምንድን ነው ስንል ለሁሉም ችግር መፍትሄ ባለመስጠት። እንደ ወላጅ ብዙ ወላጅ የሚቸገርበት ነገር ምንድነው? ልጆቻችን ሲቸገሩ ማየት አንችልም። በጣም እንራራና ልጆቻችን ከተቸገሩ ቶሎ መፍትሄ ለመስጠት በንግግር ከሆነ በንግግር፣ በድርጊት ከሆነ በድርጊት መፍትሄ ለመስጠት እንቸኩላለን። ይህ ትክክል አይደለም። አለ ጊዜ፣ ይሄ የምናደርግበት ጊዜ ሊኖረን ይችላል። ነገር ግን ልጆች እንዲሞክሩ በራሳቸው መንገድ በጣም ትክክል ያልሆነውን መንገድ፣ አንድ ነገር እኮ ሲሳሳቱ እኮ ትክክል ያልሆነውን አንደኛው መንገድ አወቁ ማለት ነው። ሁለተኛውን ሲሳሳቱ ደግሞ ሁለተኛ ትክክል ያልሆነ መንገድ አወቁ ማለት ነው። በሂደት በተደጋጋሚ በ repetition የተሻለውን ትክክለኛውን መንገድ እንዲያውቁ ያደርጋቸዋል። ስለዚህ በተቻለ መጠን ከልክ በላይ የሆነ care ም ሲበዛ አንዳንዴ ልጆች በራሳቸው እንዳይቆሙ፣ ከችግሮቻቸውን በራሳቸው መንገድ እንዳይፈቱ ሊያደርጋቸው ስለሚችል በተቻለ መጠን ሌላኛው ምናልባት ልጆቻችንን ችግር የመፍታት ክህሎት ማስተማሪያው መንገድ ምንድነው ስንል ለሁሉም ችግር መፍትሄ ባለመስጠት፣ ምናልባት ችግሮች ውስጥ ገብተው ካለ በተቻለ መጠን ምናልባት ፍንጭ ልንሰጣቸው እንችላለን። ከዛስ እንዴት ምን ብታደርግ ይመስልሃል? ይሄ ነገር ምን ይመስልሃል? እንዲህ እያልን ፍንጭ ልንሰጣቸው እንችል ይሆናል እንጂ ሁልጊዜ መልስ የምንሰጣቸው፣ ሁልጊዜ ለችግሮቻቸው መፍትሄ የምናመነጭ ከሆነ ልጆቻችን ነገ ከነገ ወዲያ በራሳቸው ሕይወት ላይ መቆም የማይችሉ፣ ለችግሮቻቸው መፍትሄ የማይሰጡ ልናደርጋቸው እንችላለን። ስለዚህ በተቻለ መጠን እንደ ወላጅ እንደ ጊዜ ግብሩ አስፈላጊ ሲሆን ብቻ ካልሆነ በስተቀር የልጆቻችንን ችግሮችን ባለመፍታት የልጆቻችንን የችግር መፍታት ክህሎት ብናዳብረው እንችላለን ማለት ነው።